ነርቭ እንግዲህ አንደኛው የአካላችን ክፍል ነው። እንደው ለግንዛቤ ያክል እንዲሆን ነርቭን በሁለት ከፍለን ማየት እንችላለን። ሕክምናው central nervous system ይሉታል ወይም የማዕከላዊ ነርቭ ክፍል። ይህ በዋናነት አእምሯችን፣ ጭንቅላታችን እሱን ይጨምርና ከዛ የሚቀጥለው spinal cord ወይም በጀርባችን አከርካሪ አጥንት ውስጥ የሚገኘው spinal cord። እነዚህ ሁለቱ የነርቭ ክፍሎች ማዕከላዊ ወይም central nervous system ይሏቸዋል። ሌሎቹ ነርቭ ደግሞ ታችኛው የነርቭ ክፍል ሲሆን አጠቃላይ ከጭንቅላታችን ፊታችንን ይጨምርና አንገታችን እስከ እግር ጥፍራችን ድረስ የተዘረጋ የነርቭ ክፍል ወይም ስርዓት ነው። እንግዲህ የነርቭን ስራ ስናስበው በዋነኝነት የሰውነታችንን እንቅስቃሴ ስራ የሚያከናውን፣ የሚቆጣጠር ክፍል ብለን መናገር እንችላለን። አጠቃላይ የነርቭ ህመም ይሄ ነው ምልክቱ ተብሎ የሚነገር ነገር የለውም። ህመሙ ምልክቱ የሚወሰነው ህመሙ ያጠቃው የነርቭ ክፍል ከሚሰራው ስራ አኳያ የሚያመጣውን ምልክት ነው የሚወስነው። ለምሳሌ የአእምሮ ክፍላችን ወይንም ይሄ central nervous system brain ን ብንመለከት እዛ ላይ የሚደርስ በሽታዎች ብዙ ነገሮች ሊያመጡ ይችላሉ። ብዙ ጊዜ አሁን በህዝቡ ዘንድ ሊታዩ የሚችሉ ነገሮች ሰውነት እንዳይንቀሳቀስ ማድረግ ወይም paralyzed የምንለው፣ ይሄ በተለምዶ የመጣል ህመም የምንለው ወይም epilepsy ብለን የምንጠራው፣ የመርሳት ችግር፣ ሰውነት የመንቀጥቀጥ ችግር፣ ሰውነታችን አንዳንዴ ስሜት አልባ የመሆን ነገሮች፣ የመርሳት ችግሮች፣ ራስ የመሳት ጉዳዮች፣ ራስ ምታትን ጨምሮ የተለያዩ ምልክቶችን እንደ ህመሙ አይነትና እንደሚያጠቃው ክፍል እንትን ይላል። የታችኛውን የሰውነት ክፍላችን የነርቭ ክፍላችን ደግሞ እሱም በተለያየ አይነት ህመም ይጠቃል። ብዙ ጊዜ የታችኛው የነርቭ ክፍልም እንደው ትንሽ ሄድ ለማለት ለሁለት ብንከፍለው ማዕከል እሱም ደግሞ የሰውነት የሚያንቀሳቅስ ሞተር ይሉታል እና ሰውነትን ደግሞ የስሜት ህዋሳትን ላይ የሚያገለግል sensory ይሉታል። ስለዚህ ሞተሩ ወይም ሰውነት የሚያንቀሳቅሰው ክፍል ሲጎዳ እንደገና ሰውነታችን አለመንቀሳቀስ፣ paralyze መሆን ነገር ያመጣል። የስሜት ህዋሳትን ደግሞ የሚነካ ከሆነ እጃችን በድን መሆን ወይም ማቃጠል፣ መደንዘዝ ሊያመጣ ይችላል። እና በአጠቃላይ በአጭሩ ለመናገር የነርቭ አንድ የተወሰነች አካል ስላልሆነ ሁሉንም የሰውነት አካላችንን የሚቆጣጠር ስለሆነ nerve system ምልክቶቹ እንደሚጎዳው የነርቭ አይነት ይወሰናል። ኢንፌክሽን የሚባለው በዋነኝነት መውሰድ እንችላለን። ኢንፌክሽን ስንል የኢንፌክሽን ምክንያቶች ቲቢ፣ ልክ የሳምባ ቲቢ አለ እንደምንለው ሁሉ የነርቭም ቲቢ አለ። ባክቴሪያዎች አሉ። ባክቴሪያ በአማርኛ ትርጉም የለውም። Leprosy ወይም ስጋ ደዌ፣ syphilis ወይም ቂጥኝ የሚባሉት፣ ሌላስ ደግሞ ቫይረስ ጋር በተያያዘ የሚያመጡ የኢንፌክሽን ምክንያቶች አሉ። በብዛት እኛ ሀገር የሚታየው HIV እና አሁንም ራሱ በወቅታዊ በሽታ ኮሮና ቫይረስም አንዱ የኢንፌክሽን ምልክት ነው። ሌላው ተመሳሳይ ከኢንፌክሽን ጋር የተያያዘ በእንግሊዘኛው inflammatory ይሉታል ወይም የሰውነት መቆጣት ጋር በተያያዘ የሚመጡ የነርቭ ህመሞች አሉ። ሌሎቹ ከደም ዝውውር መታወክ ጋር የሚመጣ የነርቭ ችግር አለ። ለምሳሌ ጥሩ ምሳሌ ስትሮክ ብለን መጥቀስ እንችላለን። ሌላ የተለያዩ የምግብ እጥረቶች ጋር በተያያዘ የነርቭ ችግር ሊመጣ ይችላል። ቫይታሚን ማይነራሎችን ጨምሮ እንደዚህ አይነት ችግሮች ሊያመጡ ይችላሉ። ሌላው ከተለያየ መድኃኒቶች፣ ለተለያየ ጉዳይ ተብሎ የሚሰጡ መድኃኒቶች እንደዚሁ የነርቭ ችግር ሊያመጡ ይችላሉ። ከካንሰር እና ከካንሰር ሕክምና ጋር በተያያዙ ነገሮች ላይ እንደዚሁ የነርቭ ችግር ሊያመጡ ይችላሉ። እና የነርቮች ማርጀት ወይም እርጅና እንበለው ጋር በተያያዘ የሚመጣ ችግር አለ። ጥሩ ምሳሌ መስጠት የምንችለው እንደ ፓርኪንሰን አይነት በሽታዎች፣ የመርሳት ችግሮች። ሌላው ከቤተሰብ ጋር ተያይዘው የሚተላለፉ የተለያዩ የነርቭ ህመሞች አሉ። ጥሩ።
ጥሩ ምሳሌ ብሰጥ እንደ ራስ ምታት አይነት ህመሞች እነዚህ በቤተሰብ የመተላለፍ ባህሪዎች አሏቸው። ሌላው ዋናው ምክንያት ሊሆን የሚችለው ደግሞ የተለያዩ አደጋዎች፣ ምቶችን ጨምሮ፣ መኪና አደጋዎችን ጨምሮ እነዚህ ሁሉ ምክንያት ሊሆኑ ይችላሉ። የተወሰኑት ደግሞ ጭራሹኑ የመጡበት ምክንያት የማይታወቅም ቁጥራቸው ቀላል የማይባል ህመሞችም አሉ። ስለዚህ ምክንያቶቹ ብዙ ናቸው። መከላከል ይቻላል ወይ? ያው ብዙዎች ህክምናዎችን መከላከል እንችላለን። ለምሳሌ ከምግብ እጥረት ጋር ተያይዞ የሚመጡ ነገሮችን በተቻለ መጠን አቅም በፈቀደ መጠን የተመጣጠነ ምግብ በመውሰድ ማስተካከል ይቻላል። ከደም ዝውውር ጋር የሚመጡ ችግሮች ወይም ስትሮክ ለምሳሌ በተያያዙ እንትኖች ላይ እሱ ብዙ የሚያጋልጡ ነገሮችን መከላከል ይቻላል። ለምሳሌ ዋነኛው ስትሮክ አጋላጭ እንደ ደም ግፊት፣ ስኳር፣ ኮሌስትሮል፣ የልብ ህመም፣ በቂ exercise ወይም እንቅስቃሴ አካል እንቅስቃሴ አለማድረግ፣ ሲጋራ ማጨስ፣ በጣም ከመጠን ያለፈ መጠጥ መጠጣት፣ እነዚህ ነገሮችን ጥንቃቄ አድርገን ማድረግ የሚገባ ነገር እያደረግን መከላከል እንችላለን። የስኳር ህመም ስትሮክ ብቻ ሳይሆን ሌላም የሰውነት የነርቭ ክፍል በተለይ እግር፣ እጅ የማቃጠል የመደንዘዝ ስሜቶችን ሁሉ ስለሚያመጣ እንዲያውም የነርቭ ችግሮችን ከሚያመጡ ዋነኛ ችግሮች አንዱ ስኳር ነው እና ስኳርን በማስተካከል ጥሩ ቁጥጥር በማድረግ መከላከል ይቻላል። ሕክምናው እንደ ህመሙ አይነት ይወሰናል። አጠቃላይ ለነርቭ ሕክምና ተብሎ ይሄ ይሄ ተብሎ የሚባል የለም። እንደ ህመሙ አይነት ይወሰናል ሕክምናው። ለምሳሌ አሁን በእኛ ሀገር በብዛት የሚታወቅ የሚጥል በሽታ ወይም epilepsy የሚባለው ብዙዎች ከመንፈስ ጋር ከሃይማኖት ጋር ስለሚያገናኙት ያው ይሄ የህክምና የሚድነው ከመንፈስ ጋር ወይም ከሃይማኖት ጋር በተያያዘ መንገድ ብቻ ነው ብሎ ስለሚያስቡ ህክምና እንደሌለው አድርገው ይወስዳሉ። ግን epilepsy ወይም የሚጥል ህመምን ማከም ይቻላል። አስፈላጊውን ህክምና ሰጥቶ የሚጥለውን ነገር መቆጣጠር ይቻላል። ሌላው በብዛት ያለ ራስ ምታትም አይነት ህክምናዎች የራሱ ህክምናዎች አሉት። ስትሮክም እንደዚሁ ህክምናዎች አሉት። እንደ ህመሙ ይሄ ይሄ ብለን ባጭሩ መናገር ያስቸግራል። እንደ ህመሙ አይነት ህክምና አለው። ነርቭ ስንል አንዱ የአካላችን ክፍል መሆኑን ሰው እንዲያውቅ፣ ሰውነታችንን እንቅስቃሴ ስራ የሚቆጣጠር የሚያከናውን መሆኑን፣ እንደ ማንኛውም የሰውነታችን ክፍል ሳምባ፣ ኩላሊት እንደዚህ እንደምንለው እነሱ በተለያየ ህመም እንደሚጠቁ ሁሉ ነርቭም በተለያየ ህመም ይጠቃል። ምንም የነርቭ ስለሆነ ወይም ከአእምሯችን ጋር ስለሚገናኝ የተለየ ከሌላው ህመም የተለየ የሚያስፈራ ወይንም መንፈሳዊ የሆነ ነገር የሚያጠቃ ነገር የለም። አሁን ሰው ሲጥለው ራሱን ሲስት ብዙዎቻችን በእኛ ጋር ያለው ግንዛቤ ከመንፈስ ጋር የሚያያዘው አይደለም። እንደ ማንኛውም የሰውነት ክፍል በተለያየ ህመም አይነቶች ይጎዳል፣ ይታመማል፣ ምልክት ይመጣል። ስለዚህ ህመሙ ለሌላው ሰውነት ክፍላችን እንደምናደርገው ጥንቃቄ ለነርቭም ማድረግ የምንችለውን ጥንቃቄ ማድረግ እንዳለብን፣ ህክምናውም እንደ ማንኛውም የሰውነት ክፍላችን በዘመናዊ ህክምና እርዳታ እንደሚያገኝ ሁሉ የነርቭም ማግኘት ይችላል። የህመሙ የእርዳታው አይነት እንደ ህመሙ ይወሰናል። ከዛ ቀጥሎ ደግሞ የማይድኑ ህመሞች ካሉ ደግሞ በ rehabilitation ወይንም ሰውየው እንደገና በዛው ባለው በአካል እንዴት መኖር እንደሚችል የሚሰጥ አይነት ህክምና ስላለ በሱም አግዘነው ቀሪውን ህይወቱን የተሻለ ህይወት ራሱን ችሎ ለራሱን በራሱ አስተዳድሮ እንዲኖር ማድረግ የሚቻልበት መንገድ ስላለ እንደ ማንኛውም የሰውነት ክፍላችንም እሱም ህክምና እንደሚያገኝ ግንዛቤ እንዲኖር ያስፈልጋል ባይ ነኝ።